ኦሪት ዘፍጥረት ምዕራፍ 24። የይስሐቅና ርብቃ ጋብቻ። አብርሃምም ሸመገለ፣ ዘመኑም አለፈ። እግዚአብሔርም አብርሃምን በሁሉ ባረከው። አብርሃምም ሎሌውን የቤቱን ሽማግሌ የከብቶቹን ሁሉ አዛዥ አለው፣ እጅህን በእጄ ላይ አድርግ፣ እኔም አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ለይስሐቅ ሚስት እንዳትወስድለት። በሰማይና በምድር አምላክ እግዚአብሔር አምልሃለሁ። ነገር ግን ወደ ተወለድሁበት ሀገር እና ወደ ተወላጆች ሂድ፣ ለልጄ ለይስሐቅም በዚያ ሚስት አምጣለት። ሎሌውም ሴቲቱ ምናልባት ወደዚህ ሀገር ከኔ ጋር ለመምጣት ባትወድስ ልጅህን ወደ መጣህበት ሀገር ልመልሰውን? አለው። አብርሃምም አለው፣ ልጄን ወደዚያ እንዳትመልስ ተጠንቀቅ። ከአባቴ ቤት ከተወለድሁባት ምድር ያወጣኝ ይችንም ምድር ለአንተና ለዘርህ እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይና ምድር አምላክ እግዚአብሔር እርሱ መልአኩን በፊቱ ይሰድልሃል። ከዚያም ለልጄ ሚስትህን ትወስዳለህ። ሴቲቱም ከአንተ ጋር ወደዚህ ምድር ለመምጣት ባትፈቅድ አንተ ከዚህ መሐላ ንጹሕ ነህ። ልጄን ግን ወደዛ እንዳትመልሰው ተጠንቀቅ። ሎሌውም በጌታው በአብርሃም እጅ ላይ እጁን አደረገ፣ ስለዚሁም ነገር ማለለት። ሎሌውም ከጌታው ግመሎች መካከል 10 ግመሎችን ወስዶ ከጌታውም ዕቃ መልካም መልካሙን ይዞ ተነሳ። ተነስቶም ወደ ሶርያ ወንዞች መካከል ወደ ናኮር ከተማ ሄደ። ሲመሽም ውሃ ቀጂዎች ውሃ ሲቀዱ በወጡበት ጊዜ ከከተማይቱ ውጭ በውሃው ጉድጓድ አጠገብ ግመሎችን አሳረፈ። እንዲህም አለ፣ ጌታዬ አብርሃም አምላክ እግዚአብሔር ሆይ እማልድሃለሁ፣ መንገዴ ዛሬ በፊቴ አቅናልኝ። ለጌታዬ ለአብርሃምም ምሕረትን አድርግ። እነሆ በውሃው ጉድጓድ አጠገብ ቆሜአለሁ። የከተማ ሰዎች ሴቶች ልጆችም ውሃውን ሊቀዱ ይወጣሉ። እንስራሽን አዘንብለሽ ውሃ አጠጪኝ የምላት እርሷ አንተ ጠጣ ግመሎችህን ሁሉ እስኪረኩ አጠጣለሁ የምትለኝ ድንግል እርሷ ለባሪያህ ለይስሐቅ ያዘጋጀሃት ትሁን። በዛም ለጌታዬ ለአብርሃም ምሕረት እንዳደረገልህ አውቃለሁ። እንደዚሁ በልቡ ያሰበውን መናገርን ሳልፈጽም እንዲህ ሆነ። የአብርሃም ወንድም የናኮር ሚስት የሚልካ ልጅ የባቱኤልም ሴት ልጅ ርብቃ እነሆ መጣች። እንስራዋንም በጫንቃዋ ተሸክማ ነበር። ብላቴናይቱ መልኳ እጅግ ያማረ ወንድ የማታውቅ ድንግል ነበረች። ወደ ውሃው ጉድጓድም ወረደች፣ ውሃም ቀዳች፣ እንስራዋንም ሞልታ ወጣች። ያም ሰው ሊገናኛት ሮጠና ከእንስራሽ ጥቂት ውሃ አጠጪኝ አላት። እርሷም ጌታዬ ሆይ ጠጣ አለችው። ፈጥናም እንስራዋን ከጫንቃዋ በእጇ አውርዳ እስኪረካ አጠጣችው። እርሱም ካጠጣችው በኋላ ለግመሎቹ ደግሞ ሁሉን እስኪረኩ ድረስ ውሃ እቀዳለሁ አለችው። ፈጥናም ውሃውን ከእንስራዋ በማጠጫው ውስጥ ገለበጠችው። ደግሞም ልትቀዳ ወደ ጉድጓድ ሮጠች፣ ለግመሎቹም ሁሉ ውሃ ቀዳች። ሰውየውም ትክ ብሎ ይመለከታት ነበር። እግዚአብሔር መንገዱን አቅንቶለት እንደሆነ ወይም እንዳልሆነ ለማወቅ ዝም አለ። ግመሎቹም ከጠጡ በኋላ እንዲህ ሆነ። ሰውየውም አንድ ወቄት የሚመዝን ወርቅ ጉትቻ፣ ለእጆቿም 10 ወቄት የሚመዝን ጥንድ የወርቅ አምባር አወጣ። ጠርቶም እንዲህ አላት፣ አንቺ የማን ልጅ ነሽ? በአባትሽ ቤት የምናድርበት ስፍራ እንዳለ ንገሪኝ አለችውም። እኔ ሚልካ ለናኮር የወለደችለት የባቱኤል ልጅ ነኝ። በእኛ ዘንድ ለግመሎችህ ሳርና ገለባ የሚበቃ እህል አለ፣ ማደሪያም አለን። ሰውየውም ደስ አለው፣ ለእግዚአብሔርም ሰገደ፣ እንዲህም አለ፦ ቸርነቱና እውነቱን ከጌታዬ ያላራቀ የጌታዬ የአብርሃም አምላክ እግዚአብሔር ይመስገን። ለእኔም ወደ ጌታዬ ወደ አብርሃም ወንድም ቤት መንገዴን አቀናልኝ። ብላቴናይቱም ሮጠች፣ ለእናቷም ቤት ይህንን ሁሉ ተናገረች። ለርብቃም ስሙ ላባ ለተባለ ወንድም ነበራት። ላባም ወደ ውጭ ወደ ውሃው ጉድጓድ ወደ ሰውየው ሮጠ። ጉትቻውንና አምባሮችን በእህቶቹ እጅ ባየ ጊዜ የእህቱንም የርብቃን ነገር ያ ሰው እንዲህ አለኝ ያለችውን በሰማ ጊዜ እርሱ ወደዚያ ሰው መጣ። እነሆም በውሃው ጉድጓድ አጠገብ በግመሎቹ ዘንድ ቆሞ ነበር። እርሱም አለው፣ አንተ የእግዚአብሔር ብሩክ ግባ፣ ስለምን አንተ በውጭ ቆመሃል? እኛም ቤትን ለግመሎችህም ማደሪያን አዘጋጅተናል። ሰውየውም ወደ ቤት ገባ፣ ግመሎቹንም አራገፈ። ለግመሎቹም ሳርና ገለባ አቀረቡላቸው። እግሩን ይታጠብ ዘንድ ውሃ አመጡለት። ከእርሱ ጋር ላሉ ሰዎችም አመጡላቸው። ይበላም ዘንድ እንጀራን አቀረቡለት። እርሱ ግን ነገሬን እስክናገር ድረስ አልበላም አለ። እርሱም ተናገረ አሉት። እርሱም አለ፣ እኔ አብርሃም ሎሌ ነኝ። እግዚአብሔርም ጌታዬን እጅግ ባረከው አነገሰውም። ላሞችና በጎች፣ ወርቅና ብርን፣ ወንዶችን ባሪያዎችን፣ ሴቶችን ባሪያዎችን፣ ግመሎችንና አህዮችንም ሰጠው። የጌታዬ አብርሃም ሚስት ሳራም በእርጅናዋ ለጌታዬ ወንድ ልጅን ወለደች። የነበረውን ሁሉ ሰጠው። ጌታዬም እንዲህ ሲል አማለኝ፣ እኔ ካለሁበት ሀገር በከነዓናውያን ሴቶች ልጆች ለልጄ ሚስትን አትውሰድ። ነገር ግን ወደ አባቴ ቤት ወደ ወገኔም ሂድ፣ ለልጄም ከዛ ሚስትን ውሰድለት። ጌታዬ ሴቲቱ ምናልባት ከእኔ ጋር መምጣት ባትፈቅድስ አልሁት። እርሱም አለኝ፣ አካሄዴን በፊቱ ያደረግሁለት እግዚአብሔር መልአኩን ካንተ ጋር ይልካል፣ መንገድህን ያቀናል። ለልጅም ለወገኖችህ ከአባቴም ቤት ሚስትን ትወስዳለህ። የዚያን ጊዜ ከመሐላዬ ንጹሕ ትሆናለህ። ወደ ዘመዶችህ ሄደህ እነርሱ ባይሰጡ ከማልሁልህ መሐላ ንጹሕ ትሆናለህ። ዛሬ ወደ ውሃ ጉድጓድ መጣሁ፣ እንዲህም አልሁ፦ የጌታዬ የአብርሃም አምላክ እግዚአብሔር ሆይ፣ ዛሬ የሚሄድበትን መንገድ ብታቃናልኝ፣ እነሆ እኔ በውሃ ጉድጓድ አጠገብ ቆሜአለሁ። የከተማዋ ሴቶች ልጆችም ውሃን ሲቀዱ ይመጣሉ። ጥቂት ውሃ ከእንስራሽ አጠጪኝ ስላት፣ እርሷም አንተ ጠጣ፣ ደግሞም ለግመሎች እቀዳለሁ የምትለኝ ድንግል እግዚአብሔር ለጌታዬ ልጅ ለባሪያዬ ለይስሐቅ ያዘጋጃት ሚስት እርሷ ትሁን። በዛም ለጌታዬ ምሕረት እንዳደረገልህ አውቃለሁ። እኔም በልቤ ያሰብሁትን ሳልፈጽም እንዲህ ሆነ። ያን ጊዜም ርብቃ እንስራዋን በትከሻዋ ተሸክማ ወጣች። ወደ ምንጭም ወርዳ ውሃ ቀዳች። እኔም እስቲ ውሃ አጠጪኝ አልኋት። ፈጥናም እንስራዋን ከትከሻዋ አወረደችና አንተ ጠጣ፣ ግመሎችን ደግሞ አጠጣለሁ አለችኝ። እኔም ጠጣሁ፣ ግመሎችም ደግሞ አጠጣች። እኔም አንቺ የማን ልጅ ነሽ ንገሪኝ ብዬ ጠየቅኳት። እርሷም ሚልካ የወለደችለት የናኮር ልጅ የባቱኤል ልጅ ነኝ አለችው። ይህንም ነገር በአንደበቷ በሰማሁ ጊዜ እጅግ ደስ አሰኘችኝ። ለጆሮዎቿም ጉትቻንና ለእጆቿም አምባሮችን አድርጌ አስጌጥኋት። ደስ ባሰኘችኝም ጊዜ ለእግዚአብሔር ሰገድሁ። የጌታዬ ወንድሙን ልጅ ለልጅ ወስድ ዘንድ በቀና መንገድ የመራኝን የጌታዬን የአብርሃምን አምላክ እግዚአብሔርን አመሰገንሁት። አሁንም ቸርነቱንና እውነቱን ለጌታዬ ትሰሩ እንደሆነ ንገሩኝ፣ ይህ ባይሆን ንገሩኝ፣ ወደ ቀኝ ወይም ወደ ግራ እመለስ ዘንድ። ባቱኤልና ላባም መለሱ እንዲህ አሉ፣ ነገሩ ከእግዚአብሔር ዘንድ መጥቷል፣ ክፉ ወይም በጎ ልንመልስልህ አንችልም። ርብቃ እነኋት በፊትህ ናት፣ ይዘሃት ሂድ። እግዚአብሔር እንደተናገረ ለጌታህ ልጅ ሚስት ትሁን። የአብርሃምም ሎሌ ነገራቸውን በሰማ ጊዜ ወደ ምድር ወድቆ ለእግዚአብሔር ሰገደ። ሎሌውም የብርና የወርቅ ጌጥ ልብስን አወጣ፣ ለርብቃም ሰጣት። ዳግመኛም ለአባቷና ለእናቷ እጅ መንሻ ሰጣቸው። ከዚህም ሁሉ በኋላ እርሱ ከእርሱ ጋር ያሉትም በሉ ጠጡም፣ በዛም አደሩ። በማለዳም ተነስቶ ወደ ጌታዬ እሄድ ዘንድ አሰናብቱኝ አላቸው። አባቷ እናቷና ወንድሟ ብላቴናይቱ 10 ቀን ያህል እንኳን በእኛ ዘንድ ትቀመጥ፣ በዛም በኋላ ትሄዳለች አሉ። እርሱም እግዚአብሔር መንገዴን አቅንቶልኝ ሳለ አታዘግዩኝ፣ ወደ ጌታዬ እሄድ ዘንድ አሰናብቱኝ አላቸው። እነርሱም ብላቴናይቱን እንጥራና ከአፏ እንጠይቅ አሉ። ርብቃን ጠርተው ከዚህ ሰው ጋር ትሄጃለሽን? አሏት። እርሷም አዎን እሄዳለሁ አለች። እህታቸውንም ርብቃን ሞግዚቷንም ከገንዘብ ጋር የአብርሃምን ሎሌና ሰዎቹንም አሰናበቷቸው። እህታቸው ርብቃንም መረቋትና አንቺ እህታችን እልፍ አእላፍ ሁኚ፣ ዘርሽም የጠላት ሀገሮችን ይውረስ አሏት። ርብቃም ተነሳች፣ ደንገጥሮቿንም በግመሎቿ ላይ ተቀምጠው ከሰውየው ጋር አብረው ሄዱ። ሎሌውም ርብቃን ተቀብሎ ሄደ። ይስሐቅም በአዘቅተ ራእይ በኩል ወደ ምድረ በዳ ይመለከት ነበር፣ አዜብ በኩል ባለው ምድር ተቀምጦ ነበርና። ይስሐቅም በመሸ ጊዜ በልቡ እያንሰላሰለ ወደ ሜዳ ወጥቶ ነበር። ዓይኖችንም አቀና፣ እነሆም ግመሎች ሲወጡ አየ። ርብቃም ዓይኖቿን አቀናች፣ ይስሐቅንም አየች፣ ከግመልም ወረደች። ሎሌውንም ሊቀበለን በሜዳ የሚመጣው ይህ ሰው ማን ነው አለችው። ሎሌውም እርሱ ጌታዬ ነው አላት። እርሷም ቀጸላዋን ወስዳ ተከናነበች። ሎሌውንም ያደረገውን ነገር ሁሉ ለይስሐቅ ነገረው። ይስሐቅም ወደ እናቱ ቤት ገባ፣ ርብቃንም ወሰዳት፣ ሚስቱም ሆነች፣ ወደዳት። ይስሐቅም ስለ እናቱ ስለ ሳራ ተጽናና።